እስከ አፍንጫው የጦር መሳሪያ የታጠቀና የአንድን ሀገር አንጡር ሀብት ይዞ ከሚዋጋ መንግስት ጋር የትጥቅ ትግል ማድረግ እጅግ ፈታኝ ቢሆንም፣ በተናጠል በሶሪያ ለረጅም ዓመታት የአምባገነኑን በሽር አልአሳድ መንግስት ለመጣል ሲታገሉ የቆዩ ታጣቂዎች ከወራት በፊት በማይገመት መልኩ ድል እንደቀናቸው ይታወሳል። በዚህ እልህ አስጨራሽ ጦርነት የበሽር አልአሳድ መንግስትን በመጨረሻ በአንድ ሳምንት መጠነ ሰፊ ጥቃት ተከፍቶበት በመጨረሻም ሀገር ለቆ መሰደድና ጥገኛ መሆን እጣ ፈንታ ሆኗል። ታዲያ በዚህ ጦርነት የፊት አውራሪ የሆነው የ53 ዓመታቱን አምባገነን ስርዓት ላይመለስ እንዲፈርስ ያደረጉት የሀያ ታህሪር አልሻም ቡድን መሪ የነበሩትና የአሁኑ ደግሞ የሶሪያው ጊዜያዊ ፕሬዝዳንት አቡ መሐመድ አልሹራ መሆናቸው የሚታወቅ ቢሆንም በግዛታቸው ላይ መጠነ ሰፊ የአየር ጥቃት ተከፍቶባቸዋል። ይህንንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን መርጠን ተመልክተነዋል። ደረጀ መንግስቱ አዘጋጅቶታል። አቤል ደጀኔ እንደሚከተለው አቀርበዋለሁ። በቅርቡ ሶሪያን በመፈንቅለ መንግስት የተቆጣጠረው የሀያ ታህሪር አልሻም ቡድን መሪ የሆኑትና የአሁኑ የሶሪያ ጊዜያዊ ፕሬዝዳንት የሆኑት አልሹራ ከለጋ ዕድሜያቸው ጀምሮ ወደ ጫካ በመግባት ፖለቲካውንም ሆነ ወታደራዊ ክህሎትን የተላበሱ ወጣት ናቸው ይባልላቸዋል። ታዲያ እኚህ ወጣት መሪ ምንም እንኳን ሶሪያን በቀጣይ ሰላም ቀጠና ለማድረግ እየሰሩ እንደሆነ ቢያሳውቁም፣ የእስራኤል መከላከያ ሰራዊት መጠነ ሰፊ ጥቃት በመክፈት በሶሪያ ምድር እሳት እያዘነበ ይገኛል። ይህ ጦርነት በአፋጣኝ የማይቆም ከሆነ ምናልባትም በመካከለኛው ምስራቅ ብቸኛዋን ቆራጭና ፈላጭ ሆና የምትቀጥልበት ጊዜ ሊመጣ ይችላል የሚለው ስጋት የበርካቶችን ቀልብ የሳበ ክስተት ሆኖ ቀጥሏል። ይህም ያለ ፖለቲካና ወታደራዊ አሰላለፍ ከቅርብ ዓመታት ወዲህ እጅጉን ሊጨበጥና ሊተነበይ ባለመቻሉ ምክንያት የመጣ ነው። በእርግጥ የአንድ ሀገር ሉዓላዊነት ለማስከበርና በዓለም አቀፍ ደረጃ ተሰሚነት እንዲኖር የሚያደርገው በምጣኔ ሀብት፣ በፖለቲካም ሆነ በወታደራዊ አቅም እጅግ ፈርጣማነትን ማረጋገጥ ሲቻል መሆኑን ለመረዳት የዩክሬንና ሩሲያ ጦርነት መመልከት ብቻ በቂ ነው። ነገር ግን እንደዚህ ያለው አካሄድ የሚሊዮኖችን ሕይወት እንዲቀጥፍ አድርጓል። በቢሊዮን የሚቆጠሩ መሰረተ ልማቶችን እንዲወድሙም አድርጓል። ይሁን እንጂ ለእንደዚህ አይነት ኪሳራዎችን እምብዛም ትኩረት የማይሰጡ የሀገራት መሪዎች እየተበራከቱ መጥቷልም እየተባለ ነው። በእንደዚህ አይነት አካሄድ ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ክስ ከሚቀርብባቸው የሀገራት መሪዎች ውስጥ ይጠቀሳሉ። በዚህም የእስራኤል ጦር አውሮፕላኖች በደቡብ ሶሪያ በሚገኙ ወታደራዊ ኢላማዎች ላይ በደማስቆ አቅራቢያና በዴራ ግዛት አቅራቢያ ያሉ አካባቢዎችን ጨምሮ እንዳልነበር እያደረጉ ነው። ጠቅላይ ሚኒስትር ኔታንያሁ በሶሪያ በሚገኙ አካባቢዎችን ሙሉ በሙሉ ከወታደራዊ ኃይል ነጻ የማድረግ ፍላጎት በማሳየታቸው የአየር ድብደባው እንዲፈጸም አድርጓል ነው የተባለው። የእስራኤል መከላከያ ሰራዊት ከደማስቆ በስተደቡብ በምትገኘው በኪስዋ ከተማ በደቡብ ዴራ ግዛት ውስጥ በርካታ የሶሪያ ወታደራዊ ማዘዣ ማዕከላትና መሳሪያ የያዙ ቦታዎችን ለማውደም የተገደደበት ምክንያትን ሲገልጽ፣ በደቡባዊ የሶሪያ ክፍል ውስጥ የጦር ኃይሎችና ንብረቶች በመኖራቸው የእስራኤል ዜጎች ላይ ስጋት ስላለው ነው ሲል ሞግቷል። የመከላከያ ሚኒስቴሩ እስራኤል ካትዝ አክለውም የሶሪያ ገዢ ኃይሎችና የአገሪቱ አሸባሪ ድርጅቶች በደቡብ የሶሪያ የጸጥታ ቀጠና ውስጥ ራሳቸውን ለማቋቋም የሚያደርጉት ማንኛውም ሙከራ እናጋያለን ሲሉም ዝተዋል። ካትዝ ይህንን ዛቻ ቢዝቱም ሀያት ታህሪር አልሻም HTS በደማስቆ ከ10 ዓመታት በላይ በፕሬዚዳንት በሽር አልአሳድ ላይ ባካሄደው ጦርነት ስልጣኑን በመቆጣጠር ጊዜያዊ መንግስት አቋቁሞ ይገኛል። ይህ በእንዲህ እንዳለ የእስራኤል መከላከያ ሰራዊት እድሉን ተጠቅሞ በጎላን ተራሮች ከነበረው ከቀድሞ ይዞታው አልፎ ተቆጣጥሯልም ነው የተባለው። ኔታንያሁም እስራኤል HTS ወይም አዲስ የሶሪያ ጦር ከደማስቆ በስተደቡብ ወዳለው አካባቢ እንዲገባ ሀገራቸው እንደማትፈቅድም አስታውቀዋል። ሚኒስትሩ ለወታደር ኃይላቸውና ካድሬዎች ባደረጉት ንግግር በኩኒትራ፣ ዴራና ስዋይዳ አውራጃዎች የሚገኙ የደቡብ ሶሪያ ጦር ሙሉ በሙሉ ከአዲሱ አገዛዝ ኃይሎች እንዲነጠቁ እንጠይቃለን ብለዋል። በተመሳሳይም በደቡባዊ ሶሪያ ውስጥ በድሩዝ ማህበረሰብ ላይ ማንኛውም አይነት ስጋት አይታገስም ሲሉም አስጠንቅቀዋል። እስራኤል በ1967 በ6 ቀን ጦርነት ሶሪያና ግብፅን ድል ካደረገች በኋላ የጎላን ተራራ መቆጣጠሯ ይታወሳል። በ1973 በደማስቆ ስትራቴጂካዊ ክልሉን መልሳ መውሰድ ግን አልቻለችም። ምዕራብ ኢየሩሳሌም በ1981 ግዛቱን በይፋ ተቀላቅላለች። ምንም እንኳን ይህ እርምጃ በዓለም አቀፍ ደረጃ እውቅና ባይኖረውም፣ እስራኤል በምትቆጣጠረው ግዛትና በሶሪያ መካከል ያለው ቀጠና በተባበሩት መንግስታት የሰላም ተልእኮ ኃይል UNDOF ሲጠበቅ ቆይቷል። የበሽር አልአሳድ መንግስትን በመጣል HTS አማጺ ቡድን ደማስቆን ቢቆጣጠርም፣ የእስራኤል መከላከያ ሰራዊት አጋጣሚውን በመጠቀም ወደ ሶሪያ ሉዓላዊ ግዛቶች ዘልቆ መግባትን ምርጫ አድርጓል።
ምንም እንኳን የሚቆጣጠርበት የራሱ ወታደራዊ ግብ ቢኖረውም በሶሪያ ጊዜያዊ አስተዳደር በኩል ተቀባይነት አላገኘም። ኔታንያሁ በታህሳስ ወር አጋማሽ ላይ የእስራኤል መከላከያን በሄርሞን ተራራ ላይ ሲጎበኙ ይህንንም የበሽር አልአሳድ መንግስት የወደቀበትን ወቅት አስደሳች ታሪካዊ ወቅት ማለታቸው ይታወሳል። በአሁን ጊዜ ወደ 20 ሺህ የሚጠጉ አይሁዳውያን ሰፋሪዎች በጎላን ተራሮች ውስጥ ይኖራሉ። እሱም በተመሳሳይ የሶሪያ ጎሳዎችም መኖሪያ ነው ተብሏል። በአካባቢው ያሉ ወደ 30 የሚጠጉ የአይሁድ ሰፈራዎች በዓለም አቀፍ ሕግ ህገወጥ እንደሆኑ ተደርገው የሚቆጠሩ ሲሆን ይህንን የጎላን ተራሮች አካባቢን በ2019 በፕሬዝዳንት ዶናልድ ትራምፕ የመጀመሪያ የስልጣን ዘመን ወቅት በእስራኤል ሉዓላዊ ግዛት ስር መሆኑን አሜሪካ በይፋ እውቅና እንድትሰጥ ማድረጋቸው ይታወሳል። አዲሱ የሶሪያ መንግስት የእስራኤል ወታደሮች ለቀው እንዲወጡ ደጋግሞ በመጠየቅ የተባበሩት መንግስታት ኃይሎች በቀጠና ውስጥ እንዲሰማሩ ያሳሰበ ቢሆንም ነገሩ ከድጡ ወደ ማጡ በመሆኑ እስራኤል የአየር ድብደባዋን አጠናክራ ቀጥላለች። የእስራኤል መከላከያ ሚኒስትር እስራኤል ካዝ የእስራኤል የጦር አውሮፕላኖች ደቡባዊ ሶሪያን እንዲደበድቡ ማዘዛቸውን ያመኑ ሲሆን ዓላማውም የእስራኤል አዲስ ፖሊሲ ደቡባዊ ሶሪያን ከወታደር ኃይል ነጻ የማድረግ አካል ነው ብለዋል። አየር ኃይሉ በአሁኑ ወቅት ደቡባዊ ሶሪያ በተጠናከረ መልኩ እየደበደበ ነው ያሉት ካዝ በሰጡት መግለጫ ጥቃቱ ጠቅላይ ሚኒስትር ኔታንያሁ ደቡባዊ ሶሪያን ከወታደር ኃይል ነጻ እንዲሆኑ የሰጡትን ትዕዛዝ የማስፈጸም አካል ነው ሲሉም ተደምጠዋል። መልእክቱ ግልጽ ነው ያሉት ካዝ ደቡብ ሶሪያ ደቡብ ሊባኖስ እንድትሆን አንፈቅድም ሲሉ በመግለጽ የአዲሱ የሶሪያ መንግስት ኃይሎች ታጣቂ ቡድኖች በደቡባዊ ሶሪያ የራሳቸውን ጦር እንዲያጠናክሩ አንፈቅድም ብለዋል። የእስራኤል ጦር በመግለጫው እንዳረጋገጠው ጥቃቱ በሶሪያ በሚገኙ ወታደራዊ ቦታዎች ላይ ያነጣጠረ ሲሆን ከእነዚህም ውስጥ የትዕዛዝ ማዕከላትና የጦር መሳሪያ የያዙ በርካታ ቦታዎችን ጨምሮ የጥቃት ኢላማዎች ሆኗል ሲሉ አስታውቀዋል። በሶሪያ ደቡባዊ ኃይል ወታደራዊ ኃይሎችና ንብረቶች መኖራቸው በእስራኤል ዜጎች ላይ ስጋት ፈጥሯል ያሉት ካትዝ በእስራኤል መንግስት ዜጎች ላይ የሚደርሰው ማንኛውም ስጋት ለማስወገድ ማንኛውም ወታደራዊ ጥቃት መፈጸሙ እንደሚቀጥል አስረግጠው ተናግረዋል። ከደማስቆ በስተደቡብ ምዕራብ በሚገኘው ወታደራዊ ክፍል ዋና መስሪያ ቤት በአንደኛው ቦታ ላይ በተፈጸመ ጥቃት ቢያንስ ሁለት ሰዎች መሞታቸውን የጦርነት ተቆጣጣሪ ቡድን አስታውቋል። ተጎጂዎች ሲቪል ወይም ወታደራዊ መሆናቸውን ማረጋገጥ ግን አልተቻለም። በሌላ በኩል የሶሪያ ሰብአዊ መብቶች ተቋም ከሶሪያ ዋና ከተማ በስተደቡብ በሚገኙ ሁለት ወታደራዊ ቦታዎች ኢላማ ተደርገዋል ሲል ባወጣው ሪፖርት አስነብቧል። በተጨማሪም የእስራኤል አውሮፕላኖች ከደማስቆ ደቡብ ምዕራብ በሚገኘው የወታደራዊ ክፍል ዋና መስሪያ ቤት ላይ አራት ጥቃቶችን ፈጽመዋል። በተመሳሳይ የእስራኤል በዳራ ግዛት ወታደራዊ ቦታ ላይ ሌላ ድብደባ ፈጽማለች ሲል ሪፖርቱ አካቷል። አልአሳድ ከስልጣን በተባረሩበት ቀን እስራኤል ወታደሮቿን በተባበሩት መንግስታት ጥበቃ ወደሚደረግለት የጥበቃ ቀጠና እንዲገቡ ትዕዛዝ መስጠቷ የሚታወስ ቢሆንም ይህ ቀጠና እንደ አውሮፓውያን አቆጣጠር ከ1974 ጀምሮ የእስራኤልና የሶሪያን ጦር ከስትራቴጂካዊ የጎላን ተራራ በማራቅ ቦታው በመንግስታቱ ድርጅት የሰላም አስከባሪ ኃይል ስር እንዲሆን ተደርጎ ቆይቷል። ነገር ግን ይህንን ስምምነት በመጣስ ኔታንያሁ የእስራኤል ኃይሎች ማህበረሰቦቻችን ለመጠበቅና ማንኛውም ስጋት ለማክሸፍ ላልተወሰነ ጊዜ በቀጠና ውስጥ እንደሚቆዩ ተናግረዋል። እንደ አውሮፓውያን አቆጣጠር በ2011 በተቀሰቀሰው የእርስ በርስ ጦርነት ወቅት እስራኤል በመቶዎች የሚቆጠሩ ጥቃቶችን በሶሪያ ፈጽማለች። የሶሪያን የረጅም ጊዜ ፕሬዚዳንት አልአሳድን ከስልጣን ካስወገደው መብረቃዊ ጥቃት በኋላ እስራኤል 380 በላይ ተጨማሪ የአየር ጥቃቶችን በሶሪያ ወታደራዊ ንብረቶች ላይ በመፈጸም በጠላት እጅ ውስጥ እንዳይወድቁ ለማድረግ ነው ስትልም ገልጻለች። በሌላ በኩል በቅርቡ በሶሪያ ብሔራዊ ውይይት ኮንፈረንስ ላይ ተሳታፊዎች በኔታንያሁ ቀስቃሽ ያሉትን መግለጫዎች ውድቅ አድርገዋል። በተጨማሪም የእስራኤል የሶሪያ ግዛት ወረራ በማውገዝ ማንኛውም ጥቃትና ጥሰት እንድታቆም ዓለም አቀፍ ማህበረሰብ እስራኤል ላይ ጫና እንዲያደርግም ጠይቀዋል። የእስራኤል አውሮፕላኖች ከደማስቆ በስተደቡብ 20 ኪሎ ሜትር ርቀት ላይ የምትገኘውን የኬስዌ ከተማን መምታታቸውን የሶሪያ ጸጥታ ምንጭና የሶሪያ ቴሌቪዥን አረጋግጧል። ጥቃቱን አስመልክቶ የሶሪያ ጊዜያዊ መንግስት በሰጠው አጭር መግለጫ ሶሪያን ሉዓላዊነት ለማረጋገጥ አስፈላጊውን ሁሉ እንደሚያደርግ ቃል የገባም ሲሆን የእስራኤል ጥቃት እንዲሁ በቀላሉ እንደማያብረከርከውም አስታውቋል። እስራኤል የሊባኖስና የሶሪያ ድንበር አቋርጣ ለመደብደብ የተገደደችው ሄዝቦላ ህገወጥ የጦር መሳሪያ እያዘዋወረ ነው በሚል ውንጀላም ነው። ያም ሆነ ይህ እስራኤል ጥቃት የማይቀበሉት የደማስቆ ተቃዋሚዎች ከተባበሩት መንግስታት ድርጅት ጽሕፈት ቤት ውጪ ሰብስበው ዓለም አቀፍ ምላሽ እንዲሰጥም ጠይቀዋል። በተጨማሪም የሶሪያ ዜግነት ያለው ካየር ጋዝሊ የመጣነው የኔታንያሁ መግለጫ ውድቅ ለማድረግ መልእክት ለመላክ ነው። እንደ ሶሪያውያን የውጭ ጣልቃ ገብነት አንቀበልም፣ ችግሮቻችንን መፍታት የምንችል አንድ ህዝቦች ነን ብሏል። ሶሪያዊው ጸሐፊ ራይም ካውሳ በበኩላቸው በእስራኤልም ሆነ በሌላ ሀገር ወረራ መሰል ሚና ለመጫወት የሚሞክሩትን ሉዓላዊነታችንን ለመናድ የሚደረገው ማንኛውም ሙከራ መቃወም የእኛ ግዴታ ነው ብለዋል። የእስራኤል ጥቃት ሲቀጥል የሶሪያ ጊዜያዊ መንግስት በትላንትናው ዕለት በተጠናቀቀው የሶሪያ ብሔራዊ ውይይት ጉባኤ የመጨረሻ መግለጫ ላይ የእስራኤል ጥቃት በማውገዝ ሉዓላዊነቷ እንዲያስከብር አረጋግጧል። ያም ሆነ ይህም ይህ ጦርነት ገና ከጅምሩ መፍትሄ አግኝቶ ለረጅም ዓመት ሶሪያውያንን ያንገሸገሸውን ስደት በቃችሁ ይላቸው ይሆን ወይስ ዳግም ስደት ምርጫቸው ያስደርጋቸው የሚለው የበርካቶች ስጋት ይሆናል። ለዚህ ጥንቅር ሮይተርስን፣ ኒውዮርክ ታይምስን እና አርቲ ኒውስን በዋቢነት ተጠቅመናል።